ሰላም እንደምን አላችሁ? የተለያዩ መረጃዎችን በሰዓት ይዘን ቀርበናል። በኢትዮጵያ ውስጥ ለነባርና ለአዲስ ተበዳሪዎች ባንኮች አዲስ አሰራር ሊጀምሩ ነው ተብሏል። በተለይ ደግሞ ለቤትና ለመኪና ተበድረው ለገዙና ለሚገዙም ከባድ መሆኑ ተሰምቷል። ሌላው ደግሞ በአዲስ አበባ ውስጥ ለምትገኙ አሽከርካሪዎች አዲስ አሰራር ይፋ ተደርጓል። የቅጣት ሁኔታም እጅግ አሻቅቧል። በተጨማሪም በአዲስ አበባ ውስጥ የሚገኙ ነዳጅ ማደያዎች እየታሸጉ እየተዘጉ ነው ተብሏል። እንዲሁም የኢትዮጵያ መንግስት በርካታ ሚሊዮን ዶላሮችን በብድር ገቢ ማድረጉ ተነግሯል። እነዚህ ሌሎች መረጃዎችን አብራችሁ ትቆዩ ትሰማላችሁ። ወደ መረጃው። ጤና ይስጥልን። ዝርዝር መረጃዎችን አንድ ባንድ ነግራችኋለሁ። በኢትዮጵያ ውስጥ የሚገኙ ባንኮች አዳዲስ ስራዎችን ይፋ ሊያደርጉ ነው ተብሏል። በኢትዮጵያ የሚገኙ ባንኮች ከቀናት በኋላ በነባሩም ሆነ አዳዲስ ውለታ የሚገቡትን ተበዳሪዎች የብድር ወለድ ምጣኔን ከ3 እስከ 5% ከፍ ሊያደርጉ በዝግጅት ላይ መሆናቸውን ሸገር ሬዲዮ ከታማኝ የባንክ ምንጮች ሰምቻለሁ ብሏል። ይህም የብድር የወለድ ምጣኔ እስከ 20 እና 22% ይደርሳል እንደማለት ነው ብሏል። ታዲያ ከዓመታት በፊት የነበረውን የገንዘብ የመግዛት አቅምና የኢኮኖሚውን ሁኔታ እንዲሁም የገቢ መጠናቸውን ታሳቢ በማድረግ ከባንክ በመበደር ከውጭ ዕቃ የሚያስመጡ ነጋዴዎች ሆነ ቤት የገዙ ተበዳሪዎች በተበደሩት ወለድ ላይ ከ3 እስከ 5% ጭማሪ ይጠብቃቸዋልም ተብሏል። አንድ ተበዳሪ ከዓመታት በፊትም ከባንክ በ17% ወለድ ተበድሮ ከነበረም በአሁኑ ወቅትም ባንኮች ወለዱን 5% በመጨመር 22% ሊያደርሱት በዝግጅት ላይ መሆናቸውን ያገኘነው መረጃ ያሳያል። ታዲያ በአሁኑ ወቅት ገበያው ራሱን እያረጋጋ ነበር። ይሁንና ጥቂት ቁጥር ባላቸው ባንኮች ምክንያት ተመልሶ ዋጋ ሊንር ነው የሚሉት ምንጮቻችን፣ በተለይም ከውጭ ዕቃ ለማስገባት ከባንኮች ብድር አስቀድመው ውል ገብተው የተበደሩትም ሆነ አዳዲስ ተበዳሪዎች ከፍተኛ በሆነ የብድር የወለድ ጭማሪ ምክንያት የሚያስገቡት ዕቃ እጅግ ይንራል። ይህም መልሶ ሸማቹ ላይ የሚወድቅ ይሆናልም ብለዋል። አንድ ተበዳሪ ከባንክ ጋር የብድር ኮንትራት ሲገባም ባንኩ ወለድ እንዲጨምር ይሁንታውን ይሰጣል። ባንኮች ብድር ስለሚሰጡና በኮንትራት መሰረት የሀገሪቱን የኢኮኖሚ ሁኔታ በመመልከት የወለድ ምጣኔውን እንዲጨምሩ ስምምነት ተደረገ ማለት ግን እንደፈለጉት ሕግንም እንዲተላለፉም ሆነ ሀገርን ወደ አንደኛ የኢኮኖሚ ችግር የማስገባት መብት አላቸው ማለት አይደለምም ተብሏል። አሁን ላይ ያለው ኢትዮጵያ ኢኮኖሚ ከ1% እስከ 2% የብድር የወለድ ምጣኔን ሊያስጨምር የሚችል መሆኑን ማየት ይቻላል። ይሁንና ከ3 እስከ 5% ግን በፍጹም የሀገሪቱ ኢኮኖሚ ሊሸከመው የሚችለው አይነት አይደለም ሲሉም ምንጮች ተናግረዋል። ሌላው ደግሞ በሀገሪቱ ውስጥ የሚካሄደው የህገወጥ የነዳጅ ግብይትና የነዳጅ እጥረት በአዲስ አበባ ውስጥ። ታዲያ በአዲስ አበባ በህገወጥ መንገድም ሊሸጥ የነበረ ነዳጅ መወረሱ ተሰምቷል። ነዳጁን ሊሸጡ የተያዙት ማደያዎችና ግለሰቦች ህጋዊ እርምጃ ተወስዶባቸዋል። የተወረሰው ነዳጅም በህጋዊ ገበያ ተሽጦ 2.4 ሚሊዮን ብር በላይ ወደ መንግስት ካዝና ገቢ ሆኗል የተባለው። ይህ ገቢ የተገኘውም በመንፈቅ ጊዜ ውስጥ በአዲስ አበባ ባሉ የነዳጅ ማደያዎች በህግ ከተፈቀደው ውጭ በጀሪካን እየተቀዳ ከተተመነው ዋጋ በላይና ያለ ኤሌክትሮኒክስ መላ ሲሸጥ መሆኑን ተቆጣጣሪው አካል የአዲስ አበባ ንግድ ቢሮ ተናግሯል። ቢሮው ህገወጥ የነዳጅ ግብይትን ለመቆጣጠር ይረዳኛል፣ የማህበረሰቡንም አገልግሎት ይቀንሳል ብሎ ከ2 ወራት በፊትም በጀመረው ማደያዎችን በቀን 2 ጊዜ የመቆጣጠር ስራ በዚህ ተግባር ውስጥም ተገኝተዋል ያላቸውን 9 ማደያዎች ሲሸጡ የነበረውን ነዳጅ ወርሰን አሽገናቸዋልም ብሏል። የተጠቀሰው የገንዘብ መጠን ከ9 ማደያዎች የተወረሰውንም ይጨምራል ያለው ቢሮ የህጋዊ ተመን ልክ ቡድን መሪው አቶ ደረጀ በቀለ ናቸው። የዚህ የቁጥጥር ስራ አካል ነው የተባለው በየቀኑ በአዲስ አበባ ባሉ የነዳጅ ማደያዎች ምን ያክል ምርት እንዳለ በዝርዝር የማሳወቅ ስራ ነዳጅ እያለ የለም የሚሉ ማደያዎች እንዳይኖሩ አድርጓል፣ የተጠቃሚውንም እንግልት ቀንሷልም ብለዋል ኃላፊው። አሁን በከተማዋ በቂ የነዳጅ አቅርቦት እንዳለ የተናገሩት ኃላፊው በየቀኑ በአማካኝ ከ2 ሚሊዮን ሊትር እስከ 2.8 ሚሊዮን ሊትር ቤንዚን ይሸጣል። ናፍጣ ደግሞ በአማካኝ በየቀኑ ከ2.5 ሚሊዮን እስከ 3 ሚሊዮን ሊትር እየተሸጠም ነው ብለዋል። በአቅራቢያችሁ ያለው ማደያ የትኛውንም አይነት በምን ያክል መጠን አለ የሚለውን በየቀኑ በንግድ ቢሮ ማህበራዊ ትስስር ገጽ የምንለጥፍ ስለሆነም ከዚህ ላይ ተመልከቱም ሲሉ መልእክታቸውን አክለው አጋርተዋል። በሌላ ዜና በአዲስ አበባ ውስጥ የትራፊክ ቅጣት ዋጋው ከፍ ማለቱ ተሰምቷል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አዲሱን የመንገድ ትራንስፖርት ትራፊክ መቆጣጠሪያ ደንብ ቁጥር 557/2016 ተግባራዊ ሊያደርግ መሆኑ የተነገረው። ታዲያ በከተማዋ የሚከሰቱ የትራፊክ ደንብ ጥሰቶችን በተሻለ መንገድ ለመቆጣጠር ያስችላል የተባለው የመንገድ ትራንስፖርት ትራፊክ መቆጣጠሪያ ደንብም በስራ ላይ ሊውል እንደሆነ ተሰምቷል። በቴክኖሎጂ የተደገፈው የአውቶማቲክ የመንገድ ትራፊክ ቁጥጥር ስርዓትና ዘመናዊ የ parking system እንዲሁም የተሻሻለው የመንገድ ትራንስፖርት ትራፊክ መቆጣጠሪያ ደንብም ተግባራዊ እንደሚደረግ ነው የተሰማው። በተጨማሪም በቅርቡ የበለጸገውን automatic enforcement እና traffic management system መተግበሪያ የትራፊክ ግጭት ሲደርስ ወዲያውኑ በሲስተሙ አማካኝነት አፋጣኝ ምላሽ ለመስጠት የሚያስችልና አሽከርካሪዎች በቀላሉ የ parking አገልግሎትም ማግኘት የሚችሉበትን ሁኔታ የሚጠቁም መሆኑ ተነግሮለታል። የተለያዩ ማሻሻያዎች የተደረጉለትና የሚፈጸሙ የትራፊክ ደንብ ጥሰቶችን ለመቆጣጠር ያስችላል የተባለው ደንብ የትራፊክ ቅጣት የገንዘብ መጠኑ ከፍ የተደረገበትና ለመጀመሪያ ደረጃ እርከን ጥፋት ከ500 ብር ጀምሮ ለሁለተኛና ሶስተኛ ደረጃ እርከኖች ደግሞ ከ1500 እስከ 3000 ብር ድረስ ቅጣት የሚጥል ነውም ተብሏል። በሌላ ዜና ደግሞ ኢትዮጵያ በርካታ ሚሊዮን ዶላሮችን ማግኘቷ ተነገረ። ኢትዮጵያ እና የዓለም ባንክ የፋይናንስ ዘርፉን ለማጠናከር ሲባል የ700 ሚሊዮን የአሜሪካን ዶላር የብድር ስምምነት እንደፈረመች ተሰምቷል። ስምምነቱን የገንዘብ ሚኒስትር አህመድ ሺዴና የዓለም ባንክ የኤርትራና የኢትዮጵያ እንዲሁም የሱዳን የደቡብ ሱዳን ዳይሬክተር መሪም ሳሊም ፈርመውበታል ተብሏል። የብድር ስምምነቱ ለፋይናንስ ዘርፍ ማጠናከሪያ ፕሮጀክት የሚውል ነው። ፕሮጀክቱ የኢትዮጵያን የፋይናንስ ዘርፍ ዘላቂነትና መረጋጋት ማሻሻልን ዓላማ ያደረገ ነው ተብሏል። ፕሮጀክቱ ቁልፍ የሚባሉ የፋይናንስ ዘርፍ ሪፎርሞችና የኢትዮጵያ ንግድ ባንክንና የኢትዮጵያ ልማት ባንክን የካፒታልና የፋይናንስ መዋቅር ለማረጋጋት ለሚደረጉ ጥረቶችና ለመደገፍ ስትራቴጂካዊ በሆነ ሁኔታ መዘጋጀቱ ተገልጿል። ገንዘቡ መንግስት በቅርቡ የባንኩን ዘርፍ ለማዘመንና የውጭ ባንኮች ወደ ኢትዮጵያ እንዲገቡ የፈቀደበት ጠንካራ ሪፎርም እንደሚደግፍም የገንዘብ ሚኒስቴር መረጃ ያመለክታል። የዛሬው መረጃችን ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።